ሲሲሊያዊው። ደራሲ ማሪዮ ፑዞ። ተርጓሚ ሐሰን አሊ። ሲሲሊያዊው። ሰዎች እርስ በርስ በሚጨፋጨፉባት በሲሲሊ ምድር ውስጥ እንኳን የኮርሊዮኔ ከተማ ነዋሪዎች ግድያ የመላ ደሴቷን ነዋሪዎች ትልቅ ፍርሃት ውስጥ የሚከትና የተለየ ነበር። ባላንጣ ቤተሰቦች በአንዲት የወይራ ዛፍ ምክንያት ይተላለቃሉ። ጎረቤታሞች በጋራ ከሚጠቀሙበት የምንጭ ውሃ አንዱ አብዝቶ በመቅዳቱ ይጋደላሉ። አንድ ሰው በፍቅር የተነሳ ሊሞት ይችላል፣ የሌላውን ሚስት ወይም ሴት ልጅ በአክብሮት ስላልያዘ። ዶን ክሮቼ ሰላም እስካሰፈነበት ጊዜ ድረስም ረጋ ያሉ ናቸው የሚባሉት የማፊያ አለቆች እንኳን በዚህ አይነቱ እብደት ተለክፈው ሲጨፋጨፉ ኖረዋል። ስቴፋን አንዶሊኒም ፍራ ዲያቭሎ የሚለውን ቅጽል ስም ያተረፈው በዚችው ከተማ ነበር። ዶን ክሮቼ ስቴፋን አንዶሊኒን ከኮርሊዮኔ አስጠርቶ መመሪያ ሰጠው። ይኸውም ከጁሊያኖ ቡድን አባላት ጋር ተቀላቅሎ መታመንን እንዲያተርፍና ሌላ መመሪያ እስኪሰጠውም ድረስ ከነሱ ጋር ቆይቶ ስለ ቡድኑ ጥንካሬና ድክመት እንዲያጠና፣ በተጨማሪም የቴራኖቫንና የፓሳቴምፖ ታማኝነት እስከምን ድረስ እንደሆነ ገምግሞ አጋጣሚውን ካገኘም ጁሊያኖን ለመግደል እንዲዘጋጅ ነበር የታዘዘው። አንዶሊኒ ታላቁን ጁሊያኖን አይፈራውም። ቀይ ጸጉር ያለው በመሆኑና ጣሊያንም ውስጥ እንደዚህ አይነቶቹ ሰዎች አልፎ አልፎ ስለሚገኙ በልቡ በህብረተሰቡ የሚከበሩት ሕግጋት ሁሉ እርሱን የማይመለከቱት ይመስለዋል። ባጨዋወቱ እንደሚተማመን ቁማርተኛ በብልጠቱ ማንም እንደማይስተካከለውም ይተማመናል። ሁለት ጀማሪ ወጣት ነፍሰ ገዳዮችን አስከትሎ ወደ ተራራው ሲጓዙም ለመኝታ የሚሆናቸው ስስ ፍራሻቸውንና ሉፓራ ጠመንጃቸውን ይዘው ነበር። አንዶሊኒ እንደገመተውም የፒሾታ አሳሽ ቡድን አገኛቸው። ፒሾታ የስቴፋን አንዶሊኒን ታሪክ በጥሞና አዳመጠ። በኮርሊዮኔ የሶሻሊስት ፓርቲውን ቀስቃሽ አባል ገድለሃል ተብሎ እንደሚፈለግ ነበር የነገረው። ይህም እውነት ነበር። ይሁንና አንዶሊኒን የሚፈልጉት መረጃ ኖሯቸው ሳይሆን ለጥያቄ ብቻ መሆኑን አልገለጸለትም። ያም ቢሆን በዶን ክሮቼ አማካኝነት ሊቀር የሚችል ቀላል ጉዳይ ነው። ሁለቱ ወጣቶችም በተባባሪነት እንደሚፈለጉ ገለጹ። ይህም እውነት ነበር። አንዶሊኒ ታሪኩን በመናገር ላይ እንዳለ ጭንቀቱ እየጨመረ መጣ። አስፓኙ የሚያዳምጠው ልክ ቀደም ብሎ አግኝቶት እንደሚያውቅ ወይም ስለ እርሱ ብዙ እንደሰማ አይነት ሆኖ ነበር። አንዶሊኒ ወደ ተራራው የመጣው ከጁሊያኖ ቡድን ለመቀላቀል መሆኑን በመጨረሻ ገለጸ። ማሳመኛ አድርጎ ያቀረበውም የጁሊያኖ አባት ከቡድኑ ጋር እንዲቀላቀል መደገፋቸውን ነበር። ስቴፋን አንዶሊኒ በአሜሪካ የሚኖረው የታላቁ የዶን ቪቶ ኮርሊዮኔ የእህት ልጅ ሲሆን ሁለቱም የተወለዱት በኮርሊዮኔ ከተማ ነው። የዶን ቪቶ ኮርሊዮኔ አባት ተገድለው ልጁንም ሲያድኑት ወደ አሜሪካን አገር ከጠፋ በኋላ ዝነኛ በመሆን ታላቁ የጡት አባት እየተባለ ሲጠራና የአባቱንም ገዳዮች ለመበቀል ወደ ሲሲሊ በተመለሰም ጊዜ ከመረጣቸው ሰዎች አንዱ ስቴፋን አንዶሊኒ ነበር። ዶን ቪቶ ኮርሊዮኔ ጉዳዩን ጨርሶ ሲመለስም ስቴፋን ከታላቁ ዶን ጋር ወደ አሜሪካን ሀገር ይሄዳል። እዚያም የጁሊያኖን አባት ያገኛል። የጁሊያኖ አባት በሎንግ አይላንድ የሚገኘውን የዶን ቪቶ ኮርሊዮኔን ቤት እየገነቡ ነበርና ከአንዶሊኒ ጋር ጓደኛሞች ይሆናሉ። ስለዚህም አንዶሊኒ ወደ ተራራው ከመውጣቱ በፊት ሞንቴሊፕሬ ጎራ ብሎ ከሽማግሌው ሳልቫቶሬ ቡራኬ ተቀብሏል። ፒሾታ ይህንን ታሪክ ሲሰማ በሐሳብ ተውጦ ነበር። ይህን ሰው አላመነውም። ቀይ ጸጉሩና ነፍሰ ገዳይ ፊቱ እንዲሁም የሁለቱ አጃቢዎች አመለካከት ቀፎታል። ጁሊያኖ ዘንድ ወስዳችኋለሁ አለ ፒሾታ። እሱ እስኪፈቅድላችሁ ግን ሉፓራችሁን ከትከሻችሁ ማውረድ አትችሉም። ችግር የለም አስፓኙ፣ እኔ እኮ አምናሃለሁ። ሉፓራዬንም መውሰድ ትችላለህ፣ የእነሱንም ጭምር። ከጁሊያኖ ጋር ከተነጋገርን በኋላ ግን እንደምትመልስልኝ እርግጠኛ ነኝ
አለ አንዶሊኒ ፈጠን ብሎ።
እኛ አጋሰሶች አይደለንም። መሳሪያዎቻችሁን እናንተው ራሳችሁ መሸከም ትችላላችሁ
ብሎ ፒሾታ እየመራ ወደ ጁሊያኖ መሸሸጊያ ወሰዳቸው። 50 ያህል የቡድኑ አባላት በየቦታው ተበታትነው መሳሪያዎቻቸውን እያጸዱና እየጠገኑ ነበር። ጁሊያኖ ወንበር ላይ ተቀምጦ በመነጽሩ አሻግሮ ይመለከታል። ፒሾታ አዲሶቹን ምልምሎች ከማቅረቡ በፊት ጁሊያኖን አነጋገረው። ሁኔታዎቹን ካስረዳው በኋላ
ቱሪ፣ ለእኔ እንደገባኝ ትንሽ ሞልዲ ነው
አለ። ሞልዲ በሲሲሊያውያን ዘንድ ወሬ አቀባይ ማለት ነው።
ከዚህ በፊት እያየኸው ይመስልሃል? ስለ እሱ የሰማው ይመስለኛል። ፊቱንም የማውቀው መስሎኛል። ቀይ ጸጉር ያላቸው ሰዎች በጣም ጥቂት በመሆናቸው ማስታወስ ግን ነበረብኝ። ስለ እርሱ የሰማኸው ካለ ከላቬኔራ ነው
አለ ጁሊያኖ።
ስሙ አንዶሊኒ መሆኑን ስለማታውቅ ማልፔሎ እያለች ነው የምትጠራው። ከባሏ ቡድን በተቀላቀለ በወሩ ነበር ባሏ ባደፈጡ ፖሊሶች የተገደለው። ላቬኔራም እንዳንተው አታምነውም።
ሲልቬስትሮ ወደ እነ ጁሊያኖ መጥቶ
ያን ቀይ ጸጉር አትመነው። ፓሌርሞ ጠቅላይ መምሪያ ከፖሊስ ጠቅላይ አዛዡ ጋር በግል ቆይታ ሲያደርግ ተመልክቼዋለሁ
አለ።
አባቴን ሄዳችሁ ከሞንቴሊፕሬ አምጡት፣ እስከዚያው እንዲጠበቁ ይሁን
ሲል ጁሊያኖ አስፓኙን አዘዘው። ፒሾታም ቴራኖቫን የጁሊያኖን አባት እንዲያመጣው ካዘዘው በኋላ መሬት ተቀምጦ ወደ ነበሩት ሶስት ሰዎች አመራ። የስቴፋን አንዶሊኒ ሉፓራ ካጠገቡ ሲያነሳ ልክ ግዳይ እንዳገኙ ተኩሎች የቡድኑ አባላት ወዲያውኑ ከበቧቸው።
አሁን መሳሪያ ከመሸከም ብገላግልህ ቅር የሚልህ አይመስለኝም
እያለ ፒሾታ አንዶሊኒን ተመለከተው። ስቴፋን ድንግርግር እንዳለው ፊቱን ጠምዘዝ አድርጎ ትከሻውን በግዴለሽነት ነቀነቀ። ፒሾታም ጠመንጃውን ከሰዎቹ ለአንዱ አቀበለው። አስፓኙ ሰዎቹ ዝግጁና በተጠንቀቅ ላይ ያሉ መሆናቸውን ካረጋገጠም በኋላ ከሁለቱ ጀሌዎች ያንዱን መሳሪያ ሊቀበል እጁን ዘረጋ። ወጣቱ ግን ተንኮል አስቦ ሳይሆን በፍርሃት ከመዋጡ የተነሳ የአስፓኙን እጅ ገፋ አድርጎ ሉፓራውን ያዘ። በዚያች ቅጽበት ልክ እባብ ምላሱን እንደሚወነጭፈው ሁሉ የፒሾታም ጩቤ እጁ ላይ ታየና ወዲያውኑ የጀሌውን ጉሮሮ ቢቆርጠው ደሙ መጉረፍ ጀመረ። ከዚያም በመንጠራራት በሁለተኛ ስንዘራው ጨረሰው። በድኑንም በእግሩ አንከባሎ በውሃ ተሸረሸረ ፈፋ ውስጥ ጨመረው። በተጠንቀቅ የቆሙት ሽፍቶች መሳሪያዎቻቸውን በጥንቃቄ ሲደግኑ አንዶሊኒ መሬት እንደተቀመጠ እጁን ወደ ላይ አንስቶ ዙሪያውን በመማፀን ተመለከተ። ሌላው ጀሌ ግን መሳሪያውን በፍጥነት አውርዶ ለመተኮስ ሲሞክር ከኋላው የነበረው ፓሳቴምፖ እየሳቀ የሽጉጡን ጥይቶች በሙሉ ጭንቅላቱ ላይ ቆጠረበት። ተኩሱም ከጎራ ጎራ ሲያስተጋባ ሁሉም ደንዝዘው ነበር። የአንዶሊኒ ፊት ገርጥቶ በፍርሃት ይንቀጠቀጥ ጀመር። ፓሳቴምፖ ሽጉጡን እንደያዘ ቆሟል።
አስከሬኖቹን አስወግዱና ያንም ማልፔሎ አባቴ እስኪመጣ ድረስ ዛፍ ላይ አስራችሁ አቆዩት
አለ ጁሊያኖ ገደሉ ዳር እንደቆመ ረጋ ባለ ድምፀት። አስከሬኖቹ
እንደ መረብ በተሰራ ቀርከሃ ከተጠቀለሉ በኋላ ጥልቀት ወዳለው ጉድጓድ ተወስደው ተጣሉ። ጥንት እንደሚደረገው ሁሉ ሽታቸውን ለመከላከል የድንጋይ ናዳ ተለቀቀባቸው። ፓሳቴምፖ ሬሳዎቹን በመዝረፍ የታወቀ በመሆኑ የመቅበሩ ስራ ምንጊዜም የሚተወው ለሱ ብቻ ነበር። ጁሊያኖ ይህን ብልሹ ተግባሩን እንዲተው በተደጋጋሚ ቢገስጸውም የአውሬ ባህሪው የገነነ መሆኑን በመገንዘብ ትቶታል። የጁሊያኖ አባት የደረሱት አመሻሹ ላይ ከ7 ሰዓት በኋላ ነበር። ስቴፋን አንዶሊኒ ከታሰረበት ተፈቶ የኩራዝ ብርሃን ወደሚበራበት ዋሻ ሲገባ የጁሊያኖ አባት ሁኔታውን አይተው በጣም ተናደዱ።
ይህ ሰው ወዳጄ ነው። ሁለታችንም አሜሪካን ሀገር በዶን ቪቶ ኮርሊዮኔ ተቀጥረን ስንሰራ ነበር። ያንተን ቡድን ሲቀላቀልም በደንብ ተቀብለህ ታስተናግደው ዘንድ የላኩት እኔ ነኝ
አሉ ወደ ጁሊያኖ ዞረው። አንዶሊኒን ከጨበጡት በኋላ
ይቅርታህን እጠይቃለሁ። ልጄ ጉዳዩ በደንብ ስላልገባው አሊያም ስለ አንተ ያልተረጋገጠ ወሬ ሰምቶ ሊሆን ይችላል
አሉ። ጓደኛቸው በእንደዚህ አይነት ፍርሃት ተውጦና በወጉ እንኳን መቆም ተስኖት በማየታቸው ከልብ አዘኑ። አንዶሊኒ እንደው እንደሚገድሉ ታውቋል። ከአሁን አሁን በጥይት የሚመታ እየመሰለውም ስለሚሸማቀቅ አንገቱን አሞታል። በችኩልነቱ ጁሊያኖን አንኳሶ በመገመቱና እዚህ ችግር ውስጥ በመግባቱ ሊያለቅስ ምንም አልቀረውም። የሁለቱ ጀሌዎች ፈጣን አገዳደልም እስካሁን ያንቀጠቅጠዋል። ሲኞር ጁሊያኖ ጓደኛቸው ከባድ አደጋ ላይ እንዳለ ተገንዝበዋል።
ቱሪ፣ ብዙም ውለታ እንድትውልልኝ ጠይቄህ አላውቅም። አሁን ግን በዚህ ሰውዬ ላይ ቅሬታ ቢኖርህም ይቅርታ እንድታደርግለት እለምንሃለሁ። አሜሪካ እያለን ጥሩ ጓደኛዬ ነበር። ክርስትና ስትነሳም ስጦታ ልኮልሃል። አምነዋለሁ፣ በጓደኝነቱም እኮራለሁ
አሉ።
አንተ ስለ እሱ ይህን ያህል ከተናገርክ ከእንግዲህ የክብር እንግዳችን ይሆናል። በደንብም እንንከባከበዋለን
አለ ጁሊያኖ።
የቡድኔ አባል መሆን ከፈለገም በደስታ እቀበለዋለሁ።
የጁሊያኖ አባት ሌሊቱን እቤታቸው ያሳልፉ ዘንድ ወደ ሞንቴሊፕሬ በፈረስ ተላኩ። እሳቸው ከሄዱ በኋላ ነበር ጁሊያኖ ረዳቶቹ ባሉበት ስቴፋንን ያነጋገረው።
ስላንተና ስለ ካንዲሌሪያ በሚገባ አውቃለሁ። ከእርሱ ቡድን ጋር ስትቀላቀልም የዶን ክሮቼ ሰላይ የነበርክና ከወር በኋላም ካንዲሌሪያ መገደሉን አውቃለሁ። ሚስቱ በሚገባ ታውቃለች። እሷ በነገረችን ላይ ቀሪውን ጉዳይ ማገናዘቡም ከባድ አልሆነብንም። እኛ ሲሲሊያውያን እንቆቅልሾችን በመፍታትና ተንኮልን በመጎንጎን ጥሩ ችሎታ አለን። ሕገወጦችን በማጥፋት ረገድም የመንግስት ባለስልጣኖች ረቀቅ እያሉ መጥተዋል። ቀድሞ እንዲህ አልነበሩም። እናልህ የሮማው የፍትህ ሚኒስትርና ዶን ክሮቼም ሰምና ወርቅ መሆናቸውን አውቄያለሁ። እኔ እናንተ እንደምናውቀው ደግሞ ዶን ክሮቼ ከሁሉም የሚበልጥ ብልህ ሲሆን ለሮማም ሽፍቶችን የሚመነጥርላት እሱ ነው። እናም ዘወትር በዶን ክሮቼ ሰላዮች የመጎብኘቱ ተራ መቼ እንደሚደርሰኝ ሳሰላስል ነበር። ከሁሉም የበለጠ ሽልማት እንደማስገኝለት ስለማውቅም ለምን ይህን ያህል ጊዜ እንደፈጀበት ይገርመኝ ነበር። ዛሬ ከቀትር በኋላ ግን ሶስታችሁ ወዲህ ስትመጡ በመነጽር ያየኋችሁ። አሃ፣ በድጋሚም ማልፔሎ መጣ ብዬም ሳኩ። እገድልሃለሁ። አባቴ እንዳያዝን ግን የአስከሬንህን ደብዛ እንዲጠፋ አደርጋለሁ
አለ ጁሊያኖ ከረር ባለ አነጋገር። ስቴፋን አንዶሊኒ ለጊዜው ፍርሃቱ ለቀቀው።
የገዛ አባትህን ታታልላለህ ሲል ጮክ ብሎ ጠየቀ። ራስህን እንደ ሲሲሊያዊ ትቆጥራለህ ካለ በኋላ ምራቁን መሬት ላይ ጢቅ ብሎ እንደዚህ አይነት ሰው ከሆንክ ግደለኝና ገሃነም ውረድ አለ በድፍረት። ፒሾታ፣ ቴሮናቫና ፓሳቴምፖ ተገረሙ። ቃሉን አክባሪውና ስለ ፍትህ በኩራት የሚናገረው ጁሊያኖ ድንገት ተለውጦ መጥፎ ተግባርንም በመፈጸሙ ከዚህ ቀደምም በተደጋጋሚ አስገርሟቸዋል። የአንዶሊኒን ግድያ አይቃወሙም። ባለፉት ጊዜያትም አያሌ አንዶሊኒዎች ተገድለዋል። ግና ለአባቱ የገባውን ቃል በማጠፉ ይቅር አይሉትም። የአስር አለቃ ሲልቬስትሮ ግን ጉዳዩ ስለገባው በአባትህ ለስላሳ ባህሪ ተገዝቶ የሁላችንንም ሕይወት አደጋ ላይ ሊጥል አይገባም ሲል ተናገረ። ጁሊያኖ ረጋ ብሎ ጸሎትህን አድረስ ሲል አንዶሊኒን አዘዘውና ወደ ፓሳቴምፖ ዞሮ 5 ደቂቃ ሰጥቼሃለሁ አለ። ከዚያ በፊት አበምኔት ማንፍሬድን ብታነጋግራቸው አለ አንዶሊኒ ድንግርግር ባለ የስቃይ ድምፅ። ጁሊያኖ የአበምኔቱን ስም ሲሰማ ትኩር ብሎ ተመለከተው። በአንድ ወቅት የፈለጉትን ነገር ቢጠይቁ እንደምትፈጽምላቸው ቃል ገብተህላቸው ነበር ሲል አንዶሊኒ ያከለበት። በእርግጥ ጁሊያኖ ቃሉን ሰጥቷል። አንዶሊኒ ግን ይህን እንዴት ሊያውቅ ቻለ? አንዶሊኒ በመቀጠል እሳቸው ዘንድ ብንሄድ ሕይወቴን እንድታተርፋት ይማጠኑሃል አለ። ፒሾታ በንቀት ጁሊያኖ፣ መልስ ለማግኘት እኮ አንድ ሌላ ቀን ይወስድብናል። ለአንተስ ቢሆን ከአባትህ ቃል ያበመኔቱ ይበልጥብሃል አለው። በጁሊያኖ ተግባር በድጋሚ ተገረሙ። እጁን ሰርና መራመድ እንጂ መሮጥ እንዳይችል አድርገህ ጠፍረው። እኔው ራሴ ከእስረኞች ጋር ይዤው እሄዳለሁ። አበመኔቱ ምሕረት ካልጠየቁለት ግን ኑዛዜውን እዛው ያደርስና ገድዬው ሬሳውን መነኩሴዎቹ እንዲቀብሩት አደርጋለሁ። ገዳሙ የደረሱት ፀሐይ መውጣት ስትጀምር ነበር። ጁሊያኖ መነኩሴዎቹ ወደ የስራቸው ሲሰማሩ ተመልክቶ ፈገግ አለ። ከዛሬ 2 ዓመት በፊት የእነዚሁኑ መነኩሴዎች አይነት ልብስ ለብሶ አብሯቸው ይሰራ እንደነበር ትዝ አለው። የአሁኑን ኃያልነቱን ያኔም ማን ገምቶ ነበር? አበምኔቱ በር ድረስ መጥተው ተቀበሏቸው። እስረኛው ወደፊት ራመድ ሲል እንደ ማመንታት ቢሉም በኋላ ግን በእቅፋቸው ተቀበሉት። አንዶሊኒም ሁለት ጉንጫቸውን ከሳመ በኋላ አባ፣ እነዚህ ሰዎች ሊገድሉኝ ነው። ሊያድኑኝ የሚችሉትም እርስዎ ብቻ ኖት አለ። አበምኔቱ ራሳቸውን ከነቀነቁ በኋላ እጃቸውን ለጁሊያኖ ዘረጉለት። ጁሊያኖ ወደፊት ራመድ ብሎ አቀፋቸው። ስቴፋን አባ ብሎ የተጣራበት ለየት ያለ ቃና ልክ ወላጁን የመጥሪያ አይነት ነበር። ለውለታዬ የዚህን ሰው ሕይወት እንድትምርልኝ እለምንሃለሁ
አሉ አበምኔቱ ጁሊያኖን እየተመለከቱ። ጁሊያኖ የአንዶሊኒን እጅና እግር ከፈታ በኋላ
ይኸው ምሬሎታለሁ
ብሎ ትከሻውን ገፋ አደረገው። አንዶሊኒን ሰውነቱ ውስጥ ታምቆ የነበረው ፍርሃት እየለቀቀው ሲሄድ ድካም ተሰማው። ወደ መሬትም ሸብረክ ብሎ ሊወድቅ ሲል አበምኔቱ ደግፈው ያዙት። ወደ ጁሊያኖ ዞር ብለውም
ወደ ምግብ ቤት እንዝለቅና ሰዎችህም ምግብ ይቅመሱ፣ ሶስታችን ግን ለብቻችን መመካከር ይኖርብናል
ካሉ በኋላ ወደ አንዶሊኒ መለስ አሉና
ውዱ ልጄ ገና ከአደጋ ውስጥ አልወጣህም። ዶን ክሮቼ ይህን ተግባርህን ሲሰማ ምን ይል ይሆን? ሶስታችን በዚህ ጉዳይ ላይ መምከር አለብን፣ አሊያ ግን ጠፊ ነህ
ብለው ወደ ቤት አመሩ። አበምኔቱ ትንሿ ቡና መጠጫ ክፍላቸው አረፍ ካሉ በኋላ ለጁሊያኖና ለአንዶሊኒ አይብና ዳቦ አስመጡላቸው። በሐዘን ተውጠው ፈገግ እንዳሉ ወደ ጁሊያኖ ዞሩና
ከብዙ ኃጢአቶቼ የአንደኛው ውጤት የሆነውን ይህን ሰው የወለድኩት በወጣትነቴ ነው
አሉ ወደ አንዶሊኒ እያመለከቱ።
ሲሲሊ ውስጥ ቀሳውስት የሰይጣናዊ ፈተና እንደሚያጋጥማቸው የሚያውቅ የለም። እኔም ይህን ፈተና ልቋቋም አልቻልኩም። ኃጢአቴ ተሸፋፍኖ እናቲቱ አንዶሊኒ የሚባል ሰው እንድታገባና እኔም በገንዘብ ኃይል በቤተ ክርስቲያን ውስጥ እድገት እያገኘው ከፍ እንድል ተደረገ። ግና የእግዜርን ስራ ማን አውቆት? ልጄ አድጎ ነፍሰ ገዳይ ሆነና አረፈው። ምንም እንኳን በእግዜር ዘንድ የምጠየቅበት ብዙ ኃጢአት ቢኖርብኝም ይህንንም ተጨማሪ የእግዜር ቁጣ መቻል አለብኝ።
ወደ አንዶሊኒ ዞረው መናገር ሲጀምሩ የድምፃቸው ቃና ለወጥ ያለ ነበር።
ልጄ በሚገባ አዳምጠኝ። ለሁለተኛ ጊዜ ሕይወትህን ሰጥተኸኛል። አሁን የመጀመሪያ ታማኝነትህ ለጁሊያኖ እንደሆነ እንዲገባህ ያስፈልጋል። ከእንግዲህ ወደ ዶን ክሮቼ መመለስ አትችልም። ሁለቱን ጀሌዎችን አስገድለህ የራስህን ሕይወት በማትረፍህ ሊጠረጥርህ ይችላል። ማድረግ ያለብህ ሁሉንም ነገር ለዶኑ ነግረህ ከጁሊያኖ ቡድን ጋር ትቆይ ዘንድ ፈቃድ መጠየቅ ነው። ከዚያም ስለ ጁሊያኖ ሰራዊት እንቅስቃሴና ስለ ማፊያ ወሬ በማቀባበል አገናኝ እንድትሆን ጠይቀው። እኔም ብሆን ወደ ዶን ክሮቼ ሄጄ ስለዚሁ ጥቅም እነግረዋለሁ። ለጁሊያኖ ታማኝ ሆነህ እንደምትቆይና እሱንም አደጋ ላይ የማትጥል መሆንህንም አስረዳዋለሁ። ይሄኔ በቀላሉ ጁሊያኖን እንድትከዳው ሊያደርግህ እንደሚችል ያስብ ይሆናል። ሆኖም እስከ መጨረሻው ለጁሊያኖ ታማኝ ሆነህ ካልቆየህ የተረገምክ ሁን። ይህን እርግማኔንም እንደተሸከምክ ወደ መቃብርህ ትወርዳለህ
ካሉ በኋላ ወደ ጁሊያኖ ዞረው
ጁሊያኖ፣ በድጋሚ አንድ ውለታ ዋልልኝ። ልጄ ከአንተ ቡድን ጋር ይቀላቀል። ለአንተ እየተዋጋ ያዘዝከውን እየፈጸመ ታማኝ አገልጋይህ ይሆናል። ለዚህ ቃሌን እሰጥሃለሁ
ሲሉ ተማጠኑት። ጁሊያኖ ጉዳዩን በጥንቃቄ መዘነ። በእርግጥ ከጊዜ ብዛት የአንዶሊኒን ፍቅር ማግኘት ይቻላል። ከዚህም በላይ ደግሞ አንዶሊኒ ለአባቱ ያለው ታዛዥነት አያጠያይቅም። እናም የመክዳቱን ሁኔታ ሲመዝነው በጣም አነስተኛ ከመሆኑም በላይ በቀላሉ ሊቆጣጠረው ይችላል። አንዶሊኒ ጠቃሚ ረዳት ሊሆንና ዶን ክሮቼን በሚመለከትም ጥሩ የወሬ ምንጭ ሆኖ ሊያገለግል የሚችል ነው።
ለዶን ክሮቼ ምን ብለው ይነግሩታል?
ሲል ጁሊያኖ አበምኔቱን ጠየቃቸው። ጥቂት አሰቡና
ዶኑን ራሴ አነጋግረዋለሁ። በእርሱ ዘንድ ተሰሚነት አለኝ። እናም የሚሆነውን ሁሉ እናያለን። አሁንስ ልጄ ልትቀበለው ፈቃደኛ ነህ?
ሲሉ ጠየቁት።
አዎ፣ ለእርስዎ በመሐላ ቃል እገባለሁ። ቢከዳኝ ግን የእርስዎ እርግማን ብቻ ለገሃነም ጉዞ በቂ አይሆነውም። ሌላም ስንቅ አስይዘዋለሁ።
ስቴፋን አንዶሊኒ ምናልባት ብዙ መተማመን በሌለበት ዓለም በመኖሩ ሳይሆን አይቀርም በተከታዮቹ ዓመታት ፊቱ ይበልጥ የነፍሰ ገዳይ ገጽታን እየተላበሰ ሄደው። ወደፊት ሕይወቱን የበለጠ አደጋ እንደሚጠብቃት ያውቃል። በእርግጥ በጁሊያኖ አዘኔታ ሕይወቱ ቢተርፍም የወደፊቱ ሕይወቱ ጥንቃቄ የሚሻ ነው። የሚያስፈራው ግን አንድ ሰው ብቻ ነው። ያም ሰው ቱሪ ጁሊያኖ ነው። ከዚያች ቀን ጀምሮ የጁሊያኖ ቡድን አባል በመሆኑና በተከታዮቹ ዓመታትም በኃይለኝነቱና በሃይማኖተኛነቱም ጭምር ፍራ ዲያቭሎ በሚል ቅጽል ስም በመላው ሲሲሊ ታወቀ። ሃይማኖት ተከታይነቱ የተረጋገጠው ዘወትር እሁድ ወደ ቤተ ክርስቲያን በመሄዱ ሲሆን የሚያዘወትረውም በቪላባ የሚገኘውንና አባ ቤንጃሚኖ የሚቀድሱበትን ቤተ ክርስቲያን ነበር። በኑዛዜ ማፍሰሻዋ ሳጥንም ስለ ጁሊያኖ ቡድን ሚስጥር ለዶን ክሮቼ እንዲያደርሱለት ለአባ ቤንጃሚኖ አንዳንድ ጉዳዮችን ይነግራል። የሚናገረው ግን ጁሊያኖ እንዲነግር ያዘዘውን ብቻ ነበር። መጽሐፍ 3፣ ሚካኤል ኮርሊዮኔ 1950። ስቴፋን አንዶሊኒና ሚካኤል ኮርሊዮኔ በትራፓኒ ዙሪያ አድርገው የሐይቁን ዳርቻ ይዘው ተጓዙ። ሶስት መደዳ ቪላ ቤቶች ካሉበትና ከሌሎች የሚበልጠው ቪላ ፊት ለፊት ሲደርሱ አንዶሊኒ ፊያቷን አቆማት። ቪላው ወደ ሐይቁ የሚወስድ ክፍተት ሲቀረው በግንብ ታጥሯል። በሩ ላይ ዘቦች ቆመዋል። ሚካኤል በበሩ ትይዩ ግዙፍና ለአገሩ እንግዳ የሆኑ ልብሶችን የለበሰ ወፍራም ሰው ተመለከተ። ሰውየው የስፖርት ጃኬት፣ ልቅና ቦርቀቅ ያለ የሹራብ ሸሚዝ ለብሷል። በሩ ተከፍቶላቸው ሲገቡ ሚካኤል ሰውየው ፊት ላይ የሚታየውን ሞቅ ያለ ፈገግታ በመመልከት ፒተር ክሌሜንዛ መሆኑን ሲለይ ተደነቀ። ክሌሜንዛ በአሜሪካ የዶን ኮርሊዮኔ ቀኝ እጅ ሆኖ ሳለ እዚህ ምን ያደርጋል? ሚካኤል ለመጨረሻ ጊዜ ያየው በዛች ቀውጢ ምሽት የፖሊስ አዛዡንና ቱርኩን ሶሎዝን የሚገድልበትን ሽጉጥ ሲደብቅለት ነበር። በዚያን ጊዜ ክሌሜንዛ ፊት ላይ ሐዘንና ሰቀቀን የተቀላቀለበት መልክ ማየቱን ያስታውሳል። አሁን ግን ክሌሜንዛ ሚካኤልን በማየቱ ከሚገባው በላይ ተደስቷል። ከትንሿ ፊያት ውስጥ የመጎተትን ያህል ስቦ አወጣውና ግጥም አድርጎ ሳመው።
ሚካኤል፣ አንተን በማግኘቴ ታላቅ ደስታ ተሰምቶኛል
አለ ክሌሜንዛ።
እንዴት እንደኮራሁብህ ልነግርህ ይህን አጋጣሚ ስጠብቅ ነበር። የሰራኸው ስራ አስገራሚ ነበር። አሁን ችግር ሁሉ ተቃሏል። በሳምንት ጊዜ ውስጥ ከቤተሰብህ ጋር ትቀላቀላለህ። ትልቅ በዓል እየተዘጋጀልህና ሰው ሁሉ በናፍቆት እየጠበቀህ ነው
ካለው በኋላ ክንዶቹን በእጁ ይዞ በፍቅር አይን ትክ ብሎ ፊትፊቱን እያየ ገመገመው። በ2 ዓመት የሲሲሊ ቆይታው ሚካኤል ወደ ጎልማሳነት ተለውጧል። ፊቱም እንደ ድሮ ግልጽ መሆኑ ቀርቶ የሲሲሊያውያኑ አይነት ኩራትና ምስጢረኝነት ይነበብበታል። የቤተሰቡን ኃላፊነትም ለመረከብ ዝግጁ የሆነ ይመስላል። ሚካኤል የክሌሜንዛን ግዙፍ ሰውነትና ሰፊ ፊት በማየቱ ተደስቷል። የቤተሰቦቹን ደህንነት ጠየቀ። አባቱ ከተቃጣባቸው የግድያ ሙከራ ቢያመልጡም ጤንነታቸው አሁንም ቢሆን የተሟላ አይደለም። ክሌሜንዛ በሐዘን አንገቱን እየነቀነቀ
ምንም ቢሆን በጥይት የተመታ ሰው ቢያገግምም ሙሉ በሙሉ አይድንም። መቁሰል ግን ለአባትህ አዲስ ነገር አይደለም። ፍጹም ኮርማ ነው። በቀላሉ ይሻለዋል። እሱንም ሆነ እናትህን በጣም የጎዳቸው የሶኒ መገደል ነው። ሰውነቱን በመትረየስ ጥይት ነበር የበጣጠሱት። ያን ማድረግ ግን አልነበረባቸውም።
አጸያፊ ነው። ግና እኛም እቅዶችን እያወጣን ስለሆነ አባትህ ቤት እንደደረስክ ጉዳዩን በዝርዝር ያስረዳሃል። ተመልሰህ እንደምትመጣ ስለሚያውቁም ሁሉም በደስታ ይጠብቁሃል
አለው። አንዶሊኒ ከክሌሜንዛ ጋር ከዚህ ቀደም ተገናኝቷል። የአንገት ሰላምታ ከተለዋወጡም በኋላ ከሚካኤል ጋር ሲጨባበጡ ሞንቴኒፕሬ እንደተመለሰ የሚሰራው ስራ እንዳለ ገለጸለትና
ምንም አይነት ወሬ ብትሰማ እኔ ለጁሊያኖ ታማኝ መሆኔን አትጠራጠር። እስከ መጨረሻው ያምነኛል። እኔም እንዲሁ። ምናልባት ቢከዳም ግን በእኔ አይሆንም
አለና ከልብ በመነጨ አነጋገር
አንተንም ቢሆን አልከዳህም ሚካኤል
ሲል ደመደመ። ሚካኤል አመነውና
ለምን ትንሽ አረፍ ብለህ እህል ውሃ አትልም?
ሲልም በትህትና ጠየቀው። ስቴፋን አንገቱን በመነቅነቅ እምቢታውን ከገለጸ በኋላ መኪናው ውስጥ ገብቶ ወደ ኋላ እየነዳ ወጣ። ልክ እንደወጣም በሩ ተዘጋ። ክሌሜንዛ ሚካኤል እየመራው ወደ ዋናው ቪላ ተያይዘው ገቡ። ወደ ባህሩ የሚወስደው ክፍተት ቦታ በዘቦች የሚጠበቅ ሲሆን አነስተኛ የመርከብ ወደብም ከርቀት ይታያል። ወደቡ ላይ የጣሊያንን ባንዲራ የምታውለበልብ ትልቅ የሞተር ጀልባ ቆማለች። በቪላው ውስጥም ጥቁር ልብስ የለበሱ በፀሐይ ብዛት የከሰሉና ራሳቸው ላይም ጨርቅ ጣል ያደረጉ ሁለት አሮጊቶች ነበሩ። ክሌሜንዛ ለሚካኤል መኝታ ቤቱ ድረስ ጭማቂ እንዲያመጡለት አዘዛቸው። ከመኝታ ቤቱ በረንዳ ላይ ሰማያዊው የሜዲትራኒያን ባህር በጠዋቱ ፀሐይ ለሁለት የተገመሰ መስሎ ይታያል። በደማቅ ሰማያዊና በቀይ ሸራ የተወጠሩ የአሳ አጥማጅ ጀልባዎችም ውሃ ላይ እንደምትንሳፈፍ ኳስ ከወዲያ ወዲህ ሲዋዥቁ ይታያሉ። በረንዳው ላይ በሁለት ወንበሮች የተከበበ ትንሽ ጠረጴዛ ቡኒ ጨርቅ እንደለበሰ ላዩ ላይ ብስል ወይንና ቡና የያዙ ጀበናዎች ተቀምጠዋል። ሁለቱም ሰዎች ወንበሮቹን ስበው አረፍ እንዳሉ
እየደከመ ትመስላለህና ትንሽ ጋደም በል፣ ሁሉንም ነገር ኋላ እንጨዋወታለን
አለ ክሌሜንዛ።
እረፍትስ ያስፈልገኛል፣ ግና በቅድሚያ የእናቴን ሁኔታ ብትነግረኝ
ሲል ሚካኤል ጠየቀው።
ደህና ናት። ትመጣለህ ብላ እየጠበቀችህ ነው። በአንተ ምክንያት ደግሞ እንድታዝን አልፈልግም። ከሶኒ ወዲህ በጣም ይጎዳታል። አባቴ ግን ሙሉ በሙሉ አልዳንም።
ክሌሜንዛ ሳቀ። አስጠሊታ ሳቅን።
በእርግጥ ድኗል። አምስቱ የማፊያ ቤተሰቦች ግን እውነቱን ያውቁታል። አባትህ ቤት እስክትመጣለት ድረስ እየጠበቀ ነው። ትልቅ እቅድ አዘጋጅቶልሃልና ልናሳፍረው አይገባም። ስለ ጁሊያኖ ብዙ አትጨነቅ። ከመጣ እንወስደዋለን። ካንገራገረም ትተነው እንሄዳለን። ይሄም የአባቴ ትዕዛዝ ነው
ሲል ሚካኤል ጠየቀ።
ቱኒስ ድረስ መልእክተኛ በየቀኑ ይመጣል። እኔም እዚያው ሄጄ መልእክተኛውን አገኘዋለሁ። ከአሜሪካ ስነሳ አባትህ ዶን ክሮቼ እንደሚረዳን ነግሮኝ ነበር። ግና ትላንት አንተ ፓሌርሞ ላይ እንደተለየኸው የተፈጸመውን ሰምተሃል። አንድ ሰው ሊገድለው ሞክሮ ነበር። በአትክልቱ በኩል መጥተው አራት ጠባቂዎቹን ገደሏቸው። ዶን ክሮቼ ግን አምልጧል። ታዲያ ምን እየተካሄደ ይመስልሃል?
የክርስቶስ ያለ አለ ሚካኤል ዶን ክሮቼ ሆቴሉ አካባቢ ያሰማራውን የጥበቃ ኃይል እያስታወሰ።
ይህን የፈጸመው ጓደኛችን ጁሊያኖ መሆን አለበት። አሁንስ ማሰቡ ታከተኝ። አንተና አባቴ የምታደርጉትን እንደምታውቁ ተስፋ አደርጋለሁ።
ክሌሜንዛ ከወንበሩ ተነስቶ ጀርባውን መታ መታ አደረገው።
ትንሽ ጋደም በል ሚካኤል። ስትነሳ ከወንድሜ ጋር አስተዋውቃችኋለሁ። እንደ አባትህ ብልህ አዋቂና ደፋር ሰው ነው። ዶን ክሮቼን አትፍራው። እዚያ አካባቢ ያሉት ከተሞች አለቃ ወንድሜ ነውና
ብሎትም ወጣ። ሚካኤል ልብሱን አወላልቆ አልጋው ውስጥ ገባ። ለ30 ሰዓታት ያህል ያልተኛ ቢሆንም ጭንቅላቱ በሐሳብ ስለናወዘ ማሸለብ አልቻለም። የመስኮቱን ድርድር ተዘርጊ እንጨት ቢጋርደውም የፀሐዩ ሙቀትና ኃይለኛው የአበባና የሎሚ ዛፍ ሽታ ያውደዋል። ያለፉትን ጥቂት
ቀናት ሁኔታዎች በጥሞና አሰበ። ፒሾታና አንዶሊኒ እንዴት በቀላሉ ሊዘዋወሩ ቻሉ? ጁሊያኖስ ለምን እንዲህ ባለው አጉል ጊዜ ዶን ክሮቼን ሊተናኮለው ፈለገ? ሲሲሊያውያን እንዲህ አይነቱን ስህተት አይሰሩም። ጁሊያኖማ 7 ዓመታትን በተራሮቹ ላይ አሳልፏል። በቂ ጊዜ ነው። ከእንግዲህ የተሻለ ኑሮ መምራት ሳይፈልግ አይቀርም። እዚህ ሳይሆን አሜሪካ። አስቀድሞ ነፍሰ ጡር እጮኛውን የሚልከውም ይህ ፕላን ቢኖረው ነው። ከዚያ በፊት ግን አንድ የመጨረሻ ጦርነት እያካሄደ ነው። በዚች በተወለደባት ምድር ሞትን አይፈራም። ሚካኤል ተንኮልና ሻጥር እየተውጠነጠነ በመሆኑ መጠንቀቅ እንደሚገባው ተገነዘበ። ሲሲሊ ውስጥ መሞት አይፈልግም፣ የታሪካቸው አካል አይደለምና። ሚካኤል ከእንቅልፉ እንደነቃ መስኮቱን ከፈተ። በመስኮቱ አቅጣጫ ያለው ነጭ የበረንዳ ቀለም በጠዋቱ ፀሐይ ያብረቀርቃል። ከበረንዳው ባሻገር የሜዲትራኒያን ባህር ጥቁር ሰማያዊ ምንጣፍ መስሎ እስከ አድማስ ተዘርግቶ ሲታይ ውሃውም ላይ ብሩህ ቀይ ቀለሞች ያንጸባርቃሉ። አሳ አጥማጅ ጀልባዎች ከእይታ እየራቁ በመሄድ ስራቸውን ሲያከናውኑ፣ ሚካኤልም የሐይቁን ውበትና ከዚያም ባሻገር የሚታየውን ገደላማ የአፍሪካ ዳርቻ ለጥቂት ጊዜ በአድናቆት ሲመለከት ቆየ። ክፍሉ ሰፊ ሲሆን መሻገት በጀመሩ ቁሳቁሶች ተሞልቷል። አንድ ጠረጴዛ ላይ ሰማያዊ ሳህንና ውሃ በጆግ ተቀምጦ አጠገቡ ካለ ባለመደገፊያ ወንበር ላይም ቡኒ ሻካራ ፎጣ ተንጠልጥሏል። ግድግዳው ላይ የቅዱሳንና ድንግል ማርያም ክርስቶስን በጨቅላነቱ እንዳቀፈችው የሚያሳዩ ስዕሎች ይታያሉ። ሚካኤል ፊቱን ከታጠበ በኋላ ከክፍሉ ወጣ። ከፎቁ ደረጃ ግርጌ ፒተር ክሌሜንዛ ይጠብቀው ነበር።
አሁንም ምንም አትልም። ብርታት እንድታገኝ ጥሩ ምግብ ብቻ ነው የሚያስፈልግህ። ከዚያ በኋላ ስለ ስራ መነጋገር እንችላለን
ካለው በኋላ ተያይዘው ወደ ምግብ ቤት ሄዱና ረጅም አግዳሚ ወንበር ላይ ተቀመጡ። ጥቁር ልብስ ከለበሱት አሮጊቶች አንዷ ምትሃታዊ በሚመስል ፍጥነት ብቅ ብለው ቡና ቀድተው ሰጧቸው። ከዚያም በመቀጠል ትሪ ሙሉ የተቀቀለ እንቁላልና ቋሊማ አምጥተው ጠረጴዛው ላይ ያስቀመጡና ትልቅ ክብ ዳቦ እንዳቀረቡ የሚካኤልን ምስጋና እንኳ ሳይሰሙ ክፍሉን በፍጥነት ለቀው ወጡ። በዚያው ወቅት አንድ ሰው ወደ ክፍሉ ገባ። በዕድሜ ከክሌሜንዛ መብለጡ እንጂ እሱኑ ስለሚመስል ሚካኤል ወንድሙ መሆኑን አወቀ። የዶን ዶሚኒክ ክሌሜንዛ አለባበስ ለየት ያለ ነው። ጥቁር ሰፊ ሱሪው ቡኒ ቆዳ ጫማው ውስጥ እንደተሸጎጠ እጅጌው የታጠፈ ነጭ ናይሎን ሸሚዝ ከረጅም ኮት ጋር ለብሷል። አጠር ያለች ከለላ ያላት ትንሽ ኮፍያ ያደረገም ሲሆን በቀኝ እጁ ይዞት የነበረውን አለንጋ ወደ አንዱ ጥግ ወርውሮ ሚካኤል ከወንበሩ ሲነሳ በእቅፍ ተቀበለው። ከዚያም አብሯቸው ተቀመጠ። ዶን ዶሚኒክ ተፈጥሯዊ የበላይነት ሲታይበት፣ ይህም ሚካኤል አባቱን እንዲያስታውስ አደረገው። አንድ አይነትና ጊዜ ያለፈበት ትህትናም እንዲሁ ይታይባቸዋል። በግልጽ እንደሚታየው ፒተር ክሌሜንዛ በፍቅር ለሚንከባከበውና ለሚያስተናግደው ታላቅ ወንድሙ አክብሮት አለው። ወንድምየው ግን ፒተር ክሌሜንዛን እንዳልባሌ አድርጎ ነበር የሚመለከተው። ፒተር ክሌሜንዛ ለአባቱ በጣም ታማኝና ኃይለኛው የአካባቢ ንጉሥ መሆኑን ሚካኤል ስለሚያውቅ ግን ሁኔታው አስገረመው። ዶን ዶሚኒክ ጉሮሮውን ካጸዳ በኋላ
አባትህ ዶን ኮርሊዮኔ
በእኔ ጥበቃ ስር እንድትሆን በማድረጉ ከልቤ ተደስቻለሁ። ለእኔ ከፍተኛ ክብር ነው። ይህ ወንድሜ በአሜሪካን ሀገር የተደላደለ ኑሮ እንደሚኖር ገልጾልኛል። እኔ ግን ሌላው ቀርቶ አሳማ እንኳን በትክክል ያርድልኛል ብዬ አላምንም። ዶን ኮርሊዮኔስ እውን ቀኝ እጁ አድርጎታል። እንደነገረኝ ከሆነ ከ100 ሰው በላይ እንደሚያዝ ነው። ይህን እንደምን ላምን እችላለሁ?
አለ። ነገር ግን ይህን ሲናገር የወንድሙን ትከሻ መታ መታ እያደረገ ነበር።
እውነቱ ነው
አለ ሚካኤል።
አባቴ ዘወትር እንደሚነግረኝ ወንድሞ ባይኖር ኖሮ የወይራ ዘይት ነጋዴ ሆኖ በቀረ ነበር። እኔም በሆን ዕድሜን እስር ቤት ባላሳለፍኩ ነበር። መሳሪያ ከመምዘዝ ይልቅ በጥሞና ማሰብን ያስተማረኝ እሱ ነው
አለ ፒተር ክሌሜንዛ። ዶን ዶሚኒክ በረዥሙ ተነፈሰ።
እኔ አንድ ድሃ ገበሬ ነኝ። በሆንም ጎረቤቶቼ ምክር ፍለጋ እኔ ዘንድ ይመጣሉ። እዚህ ትራፓኒ ውስጥም በጣም ጠቃሚ ሰው አድርገው ይቆጥሩኛል። ከሃዲው እያሉም ነው የሚጠሩኝ። ከዶን ክሮቼ ጋር አልስማማምና። ይህ ብልህነትን ላያሳይ ይችላል። ምናልባትም ዶን ኮርሊዮኔ ከዶን ክሮቼ ጋር የሚስማማበት መንገድ ሊኖር ይችላል። እኔ ግን አልችልም። ዶን ክሮቼ ለባለስልጣኖች ሚስጥር ያቀብላል። ይህ ደግሞ ምንም ያክል አስፈላጊ ተግባር ቢመስልም ለእኔ ግን አይዋጥልኝም። እዚህ በምትቆይባቸው ጥቂት ቀናት እንደምታየውም የቀድሞ አሰራር ካሁኑ በጣም የተሻለ ነው
ሲል ተናገረ።
እንደሚሻል እርግጠኛ ነኝ
አለ ሚካኤል።
እና ደግሞ ለተደረገልኝ ውለታ ከልብ አመሰግናለሁ።
ዶን ዶሚኒክ ከተቀመጠበት እየተነሳ
የምሰራው ስራ ስላለኝ መሄዴ ነው። የምትፈልጉት ነገር ካለም ላኩብኝ
ብሎ አለንጋውን ይዞ ወጣ። ዶን ዶሚኒክ ሲወጣ ፒተር ክሌሜንዛ ወደ ሚካኤል ዞሮ
አባትህ ለጁሊያኖ ካለው አክብሮት የተነሳ ልጁን ከዚህ ሀገር ሊያወጣለት ተስማምቷል። ከሁሉም በፊት ግን ያንተ ደህንነት ይቀድማል። አባትህ እዚህም ጠላቶች አሉት። ስለዚህም ጁሊያኖ ፈጠን ብሎ ካልመጣ ብቻህን ወደ አሜሪካ መሄድ አለብህ። የታዘዝኩት ይህን ነው። አፍሪካ ውስጥ ልዩ አውሮፕላን እየጠበቀ ስለሆነ አንተ በተዘጋጀህበት በማንኛውም ሰዓት መሄድ እንችላለን
አለው።
ፒሾታ ጁሊያኖን ቶሎ እንደሚያመጣው ነግሮኛል።
ክሌሜንዛ በትንሹ አፏጨ።
ፒሾታን አገኘኸው? ጁሊያኖን የሚፈልጉትን ያህል እሱንም ይፈልጉታል እኮ። እንዴት ሊመጣ ቻለ ባክህ?
ሚካኤል ትከሻውን ነቅንቆ በፍትህ ሚኒስትሩ የተፈረመ ልዩ የይለፍ ካርድ አለው። ይህ ደግሞ አሳስቦኛል አለ። ፒተር ክሌሜንዛም ጭንቅላቱን ነቀነቀ። እዚህ ድረስ ያመጣኝን አንዶሊኒን ታውቀዋለህ አይደል? ሲል ጠየቀው።
አዎን፣ ኒውዮርክ ሳለ ለእኛ ይሰራ ነበር። በሸክላ ግንባታ የተካኑ እንኳን የጁሊያኖ አባት ነበሩ። ያም ሆኖ ሁለቱም በግንበኝነት ይሰሩ ነበር። ተመልሰው በመምጣታቸው ደደቦች ናቸው። ግን ደግሞ ምን ታደርገዋለህ? የብዙ ሲሲሊያውያን ባህሪ ነው። ይህን የማይረባ አገር መርሳት አይችሉም። ወደዚህ ስመጣ እንዲረዱኝ በማለት ለ20 ዓመታት ያህል ሲሲሊን ያልረገጡ ሁለት ሰዎችን ይዤ መጥቼ ነበር። ኢሪክ አቅራቢያ ያለችው ቆንጆ ከተማ ውስጥ ወይን ጠጣንና በእግር እየተጓዝን በጎች ከሚታረዱበት ሜዳ ስንደርስ ሽንታችንን ለመሽናት ቆም አልን። ስንጨርስ 2 ክንድ ያህል ወደ ታች ዘለው ሲሲሊ ለዘላለም ትኑር ሲሉ በደስታ ጮሁ። ምን ታደርገዋለህ? ሲሲሊያውያን እንደሆኑ እስኪሞቱ እንዲህ ናቸው።
እንገባኝ። ስለ አንዶሊኒስ ምን ታስባለህ? ሲል ሚካኤል በድጋሚ ጠየቀ። ክሌሜንዛ ትከሻውን ነቀነቀ።
አንዶሊኒ ያክስትህ ልጅ ነው። ባለፉት 5 ዓመታትም የጁሊያኖ ቀኝ እጅ ሆነው ከቆዩ ጥቂት ሰዎች አንዱ ነው። ነገር ግን ለዶን ክሮቼም በጣም የቀረበ ሰው ስለነበረ ግን አደገኛ ሰው ነው አለ። የጁሊያኑን እጮኛ የሚያመጣት እሱ ነው። ነፍሰ ጡር ናት። ወደ አሜሪካ ከላክናት በኋላ መድረሷን የሚገልጽ የሚስጥር መልእክት ትልካለች። ጁሊያኖ ከተደበቀበት የሚወጣው ያኔ ነው። እንደምንልካትም ታዲያ ቃል ገብቼለታለሁ። ይቻላል አይደል?
ክሌሜንዛ በገረሜታ በድጋሚ አፏጨ።
ጁሊያኖ እጮኛ እንዳለው አላውቅም ነበር። መላክ ግን በእርግጥ ይቻላል
በማለትም መለሰ። ተያይዘው ወደ ሰፊው የአትክልት ስፍራ ወጡ። ሚካኤልም በሩ ላይና ባህሩ ዳርቻ የሚንጎራደዱ ስድስት የታጠቁ ዘቦች ይታዩታል። አንድ ትልቅ የሞተር ጀልባም ከወደቡ ምሰሶ ጋር ታስሮ ቆሟል። በአትክልቱ ስፍራም ፒተር ክሌሜንዛን የሚጠብቁ ከ20 ያላነሱ ሰዎች ነበሩ። ሁሉም ሲሲሊያውያን ሲሆኑ አቧራ የለበሱት ቆቦቻቸውና ልብሶቻቸው ልክ እንደ ዶን ዶሚኒክ የድህነት ገጽታቸውን ያንጸባርቃል። ጥግ ላይ ከሎሚ ዛፍ ስር ክብ ጠረጴዛና ያረጁ የእንጨት ወንበሮች ተቀምጠዋል። ክሌሜንዛና ሚካኤል እንደተቀመጡም ክሌሜንዛ የተሰበሰቡትን ሰዎች ጠራቸው። ሁሉም ቀረብ ካሉ በኋላ አንደኛው አጠገባቸው መጥቶ ተቀመጠ። ክሌሜንዛም ስለ ግል ሕይወቱ ይጠይቀው ጀመር። አግብተሃል? ልጆች አሉህ? ለዶን ዶሚኒክ ምን ያህል ሰርተሃል? ትራፓኒ ያሉት ዘመዶችህ እነማን ናቸው? አሜሪካን ሄደህ እድልህን ለመሞከር አስበህ ታውቃለህ? የሚሉ ጥያቄዎችን አቀረበላቸው። ለመጨረሻው ጥያቄ የሁሉም መልስ አዎንታዊ ነው። ከአሮጊቶቹ አንዷ በትልቅ ጆግ ሎሚ የተቀላቀለበት ወይን ከብዙ ብርጭቆች ጋር አቅርባ ስለነበር ክሌሜንዛ ጥያቄ ሲያቀርብላቸው ከወይኑ ቀድቶ ይሰጣቸው ነበር። የመጨረሻው ሰው ከሄደ በኋላ ወደ ሚካኤል ዞሮ
ከእነዚህ ውስጥ አጭበርባሪ ያለ ይመስልሃል?
ሲል ጠየቀው። ሚካኤል ትከሻውን ነቅንቆ
ሁሉም አንድ ይመስሉኛል፣ ወደ አሜሪካ መሄድ የሚፈልጉ ፍጥረታት
አለ።
አዳዲስ ኃይል ያስፈልገናል
አለ ፒተር ክሌሜንዛም።
ብዙ ሰዎች አልቀውብናል። ምናልባትም ወደፊት ይበልጥ ያልቁብን ይሆናል። በ5 ዓመት አንዴ እየመጣሁ 12 ሰዎችን ይዤ እሄዳለሁ። የማሰለጥናቸውም ራሴ ነኝ። በመጀመሪያ እንደ ገንዘብ መሰብሰብ ያለች ትንሽ ስራና በጉልበታቸው መጠቀም እንዲሁም የዘብ ስራን እየሰጠው ታማኝነታቸውን አረጋግጫለሁ። ከዚያም ትክክለኛው ጊዜ የደረሰ ሲመስለኝና አጋጣሚውም ሲፈጠር እድላቸውን እንዲሞክሩ አደርጋለሁ። ነገር ግን ስለ መጨረሻው ፈተና መጠንቀቅ ያስፈልጋል። አንድ ጊዜ ታማኝነታቸውን ጠብቀው እዚያ ከደረሱ ቀሪውን ሕይወታቸውን በጥሩ ሁኔታ እንደሚኖሩ ያውቃሉ። እዚህ ያሉት ሁሉ እኔ ለኮርሊዮኔ ቤተሰብ መልማይ መሆኔን ስለሚያውቁ ሊያነጋግሩኝ ይፈልጋሉ። ነገር ግን ወንድሜ ሳያውቀው ማንም ሊያነጋግረኝ አይችልም
ሲል አስረዳው። ሚካኤል ዙሪያው ያለውን ውብ የአትክልት ቦታ ቃኘ። የተለያዩ ቀለማት ያሏቸው አበቦች፣ ጥሩ ሽታ ያሏቸው የሎሚ ዛፎች፣ ከጥንታዊ ሕንፃዎች ፍርስራሽ ስር ተቆፍሮ የተገኘ ያረጀ የክርስቶስ ሐውልትና አዳዲስ የቅዱሳን ሐውልቶች ሐምራዊ ቀለም ባለው ግንብ ተከበዋል። 12 የሚሆኑ ሙት ሐዋርያትን ለመምረጥ ተስማሚ ቦታ ነበር። ፊያቷ መኪና ከሰዓት በኋላ ስትመለስ ዘበኛው በፍጥነት በሩን ከፍቶ አስገባት። ነጂዋ አንዶሊኒ ሲሆን ከጎኑ ጥቁርና ረጅም ፀጉሯ ጀርባዋ ላይ የወደቀ ማርያምን የምትመስል ልጅ ተቀምጣለች። ምንም እንኳን ነጣ ያለ ልቅ ቀሚስ ብትለብስም ከመኪናው ስትወርድ ሚካኤል እርጉዝ መሆኗን ተገነዘበ። ይሁንና ፊቷ ማራኪ ስለሆነ ቀሚሷ እጅግም ትኩረቱን አልተሻማውም። የሄክቶር አዶኒስ ደቃቃ ሰውነት
ከኋለኛው የመኪናዋ ወንበር ተስቦ ሲወጣ በማየቱ ግን ሚካኤል ተገረመ። የማስተዋወቁን ስራ ያከናወነውም እሱ ነበር። የልጅቷ ስም ጁስቲና ሲሆን ዕድሜዋም 17 ዓመት ብቻ ነው። ይሁንና በእሷ ዕድሜ እንዳሉ ሴቶች አይናፋርነት አይታይባትም። ፊቷ ላይ የሚነበበው ጥንካሬና ቆራጥነት ነበር። ለሚካኤል ሰላምታ አጸፋውን ከመመለሷ በፊትም የክህደት ፍንጭ ታገኝ ይመስል ትክ ብላ ተመለከተችው። ከአሮጊቶቹ አንዷ ወደ ተዘጋጀላት ክፍል እየመራች ወሰደቻት። አንዶሊኒ ከመኪና ኋላ አነስተኛ ቦርሳ አወጣ። ሚካኤል ቦርሳውን ለማድረስ በመፈለጉ ቶሎ ብሎ ወደ ቤት ይዞት ገባ። ማታውኑ ከተመለሰው አንዶሊኒ በስተቀር ሁሉም በአንድነት ራት ተመገቡ። እየተመገቡም ሳለ ጁስቲና አሜሪካ የምትደርስበትን እቅድ አወጡ። ዶን ዶሚኒክ ወደ ቱኒዚያ የሚሄደው ጀልባ እየተዘጋጀ መሆኑን ገለጸ። በእርግጥ ጁሊያኖ መቼ እንደሚደርስ ስለማያውቁ እንደደረሰ በፍጥነት ለመነሳት የተዘጋጁ ሲሆኑ ዶን ዶሚኒክ ዝግጅቱን ሲገልጽ
ማን ያውቃል ምን አይነት ሰይጣን ተከትሎት እንደሚመጣ
አለ በትንሹ ፈገግ ብሎ። ፒተር ክሌሜንዛ እስከ ቱኒዚያ አብሯት እንደሚሄድና ያለአንዳች ችግር አሜሪካ የሚያስገባት ልዩ document መዘጋጀቱንና በሚጠብቃቸው አውሮፕላንም አሳፍሯት እንደሚመለስ ገለጸ። እዚያ እንደደረሰችም የሚስጥር መልእክቱን በፍጥነት ትልክና ጁሊያኖ የሚያመልጥበት ሌላ እቅድ ይዘጋጃል። እየተመገቡ ሳለ ጁስቲና ጥቂት ነበር የተናገረችው። ከዛሬው አድካሚ ጉዞዋ በኋላ ማታውኑ ሌላ ጉዞ ለመጀመር ዝግጁ መሆኗን ዶን ዶሚኒክ ጠየቃት። ካመላለሷ ሚካኤል ለጁሊያኖ ሊኖራት የሚችለውን ፍቅር ገመተ። አንጸባራቂ የሆኑት አይኖቿ፣ ጠንካራ መንጋጋዋና ከናፍሯ የቆራጥ ሲሲሊያውያንን አይነት ነበር።
ጉዞ ማድረግ ከመስራት የቀለለ ሲሆን አደጋውም ከመደበቅ ያንሳል። በተራሮች ውስጥና በሜዳም ላይ ከበጎች ጋር ተኝቻለሁ። ታዲያ መርከብ ወይም አውሮፕላን ላይ መተኛት እንደምን ያዳግተኛል? ብርዱ እንደው የዚያን ያህል የከፋ አይሆንም።
ስትናገር ኩራት ፊቷ ላይ የሚነበብባት ቢሆንም የወይን ብርጭቆዋን ስታነሳ ግን እጇ ይንቀጠቀጥ ነበር።
እኔ የማስበው ስለ ጁሊያኖ ብቻ ነው። ከኔ ጋር መምጣት ያልቻለው ግን ለምንድን ነው?
ብላ ጠየቀች።
እሱ በመኖሩ አንቺ አደጋ ውስጥ እንድትወድቂ አይፈለግም። የእርሱ ጉዞ አደገኛ ስለሚሆን ከፍተኛ ጥንቃቄ ማድረግ አለበት
አለ ሄክቶር አዶኒስ በአክብሮት።
ጀልባው ጎህ ሳይቀድ ይዞሽ ስለሚሄድ ትንሽ ብትተኝ ጥሩ ነው
በማለት ፒተር ክሌሜንዛም ሀሳብ አቀረበ።
አልደከመኝም። በዚህ ላይ ስሜቴ በጣም ስለተረበሸ እንቅልፍ አይወስደኝም። ተጨማሪ ወይን ጠጅ ልትሰጡኝ ትችላላችሁ?
ስትል በደፈናው ጠየቀች። ዶን ዶሚኒክ ብርጭቆዋን ከሞላላት በኋላ
ጠጪ ልጄ፣ ለልጅሽ ጥሩ ነው፣ ለእንቅልፍም ይረዳሻል። በነገራችን ላይ ጁሊያኖ የላከሽ መልእክት አለ?
ሲል ጠየቃት። የጁስቲና ፊት የሐዘን ፈገግታን ተላበሰ።
ለብዙ ወራት ያህል አላየሁትም። የሚያምነው ሰው ቢኖር አስፓኙ ፒሾታን ብቻ ነው። ካነበባቸው ብዙ የፍቅር መጽሐፍት ለጀግኖች ውድቀት ዋነኛ መንስኤዎች ሴቶች መሆናቸውን ያውቃል። ስለዚህም ለእኔ ያለውን ፍቅርም እንደ ትልቅ ድክመት አድርጎ ነው የሚቆጥረው። ስለ እቅዱም ነግሮኝ አያውቅም
አለች። ሚካኤል ስለ ጁሊያኖ ይበልጥ ለማወቅ ጓጓ። አባቱ ሲሲሊን ባይለቅ ኖሮ ምናልባት እሱንም ሆነ ሶኒን የጁሊያኖ ዕጣ ባጋጠማቸውም ነበር። ለመሆኑ ከጁሊያኖ ጋር እንዴት ተገናኛችሁ? ሲል ጠየቃት። ጁስቲና ሳቅ ብላ
ከሱ ፍቅር የያዘኝ
ገና የ11 ዓመት ልጅ ሳለሁ ነበር። ከ7 ዓመት በፊት መሆኑ ነው። ጁሊያኖ ጫካ በገባበት ዓመት። ያኔም ቢሆን ግን ጁሊያኖ በትንሿ መንደራችን ዝነኛ ነበር። ታናሽ ወንድሜና እኔ ከአባታችን ጋር የመስክ ስራ እየሰራን ሳለ አባቴ ሊሬ ቋጥሮ ለእናታችን እንድወስድላት ላከን። እኔና ወንድሜም የዋሆች ስለነበርን ብዙ ገንዘብ በመያዛችን ተደስተን ወደ ላይ በመወርወር እየተጫወትንበት ስንሄድ ሁለት ካራቢኘሬዎች አይተውን ኖሮ ወሰዱብን። ስናለቅስም እየሳቁብን ሄዱ። ወደ ቤት መሄድም ሆነ ወይም ወደ አባታችን መመለስ ስለፈራንም ዝም ብለን ስናለቅስ አንድ ወጣት ከቁጥቋጦ ወጥቶ ወደ እኛ መጣ። እንደ አብዛኞቹ ሲሲሊያውያን ሳይሆን ቁመቱ ረዥም፣ ትከሻው ሰፊና በጦርነቱ ጊዜ እንዳየናቸው የአሜሪካ ወታደሮች ደልዳላ ነበር። መትረየሱን ትከሻው ላይ አንጠልጥሎ አፈሙዙን በእጁ እንደያዘ በክንዱም ደገፍ ብሎታል። ባጭሩ ማራኪ ጉብል ነበር። እኛ ዘንድ እንደደረሰም ልጆች እንዲህ ባለ ደስ የሚል ቀን ለምን ታለቅሳላችሁ? አንቺ ትንሿ ወይዘሪትስ ቆንጅዬ ፊትሽን በእንባ ካበላሸሹ ማን ያገባሻል? አለን። እየሳቀ ነበር። እኛም በማየቱ መደሰቱ ያስታውቅበታል። የሆነውን ነገር ስንነግረው ስቆ ከካራቢኘሬዎች እንድንጠነቀቅ ከመከረም በኋላ ለወንድሜ የተቋጠረ የሊሬ ከረጢት ሰጠው። ለእኔ ደግሞ ለአባቴ የምሰጠውን ማስታወሻ ጻፈልኝ። የጻፈውንም እስከ ዛሬ ድረስ ቃል በቃል አስታውሰዋለሁ። በስተርጅና አለኝታና ደስታ የሚሆኑህን ሁለት ልጆችህን አትግረፋቸው። የሰጠኋቸው ገንዘብም ከጠፋው በጣም የበለጠ ነው። ከእንግዲህ እንድታውቅልኝ የምፈልገውም ከዛሬ ጀምሮ አንተም ሆንክ ልጆችህ በጁሊያኖ ጥላ ከለላ ስር መሆናችሁን ነው። ስሙን በጥንቃቄ አጠናሁት። የጻፈው በትልልቅ ፊደሎች ነበር። ያንን ስም ታዲያ ለወራቶች በህልም ያየሁት። እንደወደው ያደረገኝ ግን ለሰዎች በጎ ነገርን በመስራት መደሰቱ ነበር። ሰዎችን በመርዳት ረገድ ያለው አቋም የማይናወጥ ነው። በሰጠ ቁጥር ዘወትር ከሚቀበሉት ሰዎች ይልቅ የሚያገኘው ነገር ያለ ይመስል በጣም ይደሰታል። የሲሲሊ ሕዝብ የሚወደውም ለዚህ ነው አለች። እስከ ፖርቴላ ዴላ ጄኔስትራ ድረስ ሲል ሄክቶር ንግግሯ ላይ ያከለበት። ጁስቲና አይኗን ሰበር አድርጋ በቁጣ አሁንም ይወዱታል አለች። ሚካኤል ፈጠን ብሎ ከዚያስ እንዴት ተገናኛችሁ? በማለት ጠየቃት። ጁስቲና ከቁጣዋ በረድ ብላ ታላቅ ወንድሜ ጓደኛው ነበር። አባቴም ቢሆን የቡድኑ አባል ሳይሆን አይቀርም። ብቻ እርግጠኛ አይደለሁም። መጋባታችንን የሚያውቁት ቤተሰቦቼና የጁሊያኖ የበታች አለቆች ብቻ ናቸው። ባለስልጣኖች እንዳያስሩኝ በመፍራትም ሁሉንም በሚስጥር አስምሏቸዋል
ስትል መለሰች። በጠረጴዛው ዙሪያ ያሉት ሰዎች ሁሉ ተገረሙ። ጁስቲና እጇን ደረቷ ውስጥ ከታ ትንሽ ቦርሳ አወጣች። ከውስጡም cream color ያለው የታሸገ document አውጥታ ለሚካኤል ልትሰጠው ስትሰነዝር ሄክቶር አዶኒስ ተቀብሎ አነበበው። ከዚያም
አንቺ ነገ አሜሪካ ትደርሻለሽ። ይህን ዜና ታዲያ ለጁሊያኖ ወላጆች መንገር እችላለሁ?
ሲል ፈገግ ብሎ ጠየቃት።
ጁስቲና፣ የደበቀውን ኑዛዜስ አይተሽ ወይም አንብበሽ ታውቂያለሽ?
ሲል ሚካኤል የውይይቱን አቅጣጫ ለወጠ።
አላውቅም። ጁሊያኖ ስለዚህ ጉዳይ ነግሮኝም አያውቅም።
የዶን ዶሚኒክ ፊት ጭጋግ ለበሰ። ሚካኤልም ዶን ዶሚኒክ ስለ ኑዛዜው እንደሰማና ክብደት ግን እንዳልሰጠው ገመተ። ምን ያህል ሰዎች ያውቁት ይሆን? በእርግጥ
የሲሲሊ ሕዝብ ሁሉ አይሆንም። ጥቂት የሮም ባለስልጣኖች፣ ዶን ክሮቼ፣ የጁሊያኖ ቤተሰብና ዙሪያው ያሉት የበታች አለቆቹ ብቻ መሆን አለባቸው።
የተከበርክ ዶን ዶሚኒክ፣ የጁስቲናን በሰላም አሜሪካ መድረስ እስክትሰማ እንግዳ ሆኜ እንድቆይ ትፈቅዳለህ?
አለ ሄክቶር።
ከአንድ ተጨማሪ ሌሊት አይበልጥም።
ዶን ዶሚኒክ በጎርናና ድምፁ፣
ውዱ ፕሮፌሰር፣ ይህ ለእኔ ታላቅ ክብር ነው። እስከፈለገ ድረስ መቆየት ትችላለህ። አሁን ግን የመኝታ ጊዜያችን ደርሷል። የወጣቷ ሲኞራም ጉዞ ረዥም ስለሆነ እረፍት ያስፈልጋታል። እኔም ብሆን ሽማግሌ ነኝና ከዚህ በላይ መቆየት አልችልም። ደህና አደሩ
ብሎ የሄክቶር አዶኒስን ክንድ ይዞ ወደ ተዘጋጀለት መኝታ ቤት እየመራው ሴቶቹ አገልጋዮች የቀሩትን እንግዶች እንዲያስተናግዱ በጩኸት ትዕዛዝ እያስተላለፈ ወጣ። በማግስቱ ጠዋት ጁስቲና ተጉዛ ነበር። ሄክቶር አዶኒስ ጁስቲና በሰላም መድረሷን የሚገልጽ ደብዳቤ እስኪደርሰው ሁለት ሌሊቶችን እዚያው አሳለፈ። በደብዳቤው ውስጥ የሚፈልገውን የሚስጥር ቃል ስላገኘም በጣም ተደሰተ። ከመሄዱ በፊት ግን ከሚካኤል ጋር በግል መነጋገር እንደሚፈልግ አስታወቀ። ሚካኤል ሁለቱን ቀናት በጭንቀት አሳለፈ። ቤቱ ለመሄድ ከመጓጓቱም በተጨማሪ ክሌሜንዛ የሶኒን አሟሟት ከገለጸለት ወዲህ የጁሊያኖም ነገር አሳስቦታል። ምንም እንኳ ጁሊያኖና ሚካኤል በዕድሜ እኩያሞች ቢሆኑም ሚካኤል በጁሊያኖ ዝና ተስቧል። በመጨረሻ በአይነ ስጋ እንደሚገናኙም ታሰበውና ጉጉት አደረበት። አባቱም ጁሊያኖን ምን አይነት ጥቅም ላይ ሊያውለው እንደሚችልና ያሰበለት ስራም እንዳለ አያጠራጥርም። አሊያ ይዘውት እንዲመጡ መፈለጉ ትርጉም አይኖረውም። ሚካኤልና ሄክቶር አዶኒስ ተያይዘው ወደ ሐይቁ ዳርቻ ወረዱ። የታጠቁት ዘቦች ሰላምታ ሲሰጧቸውም ካፍ የወደቀች ጥሬ በሚያክለው በሄክቶር አዶኒስ ላይ የፌዝ ሁኔታ አላሳዩም። የሞተር ጀልባዋ ተመልሳ መጥታ ስለነበር ሚካኤል ቀረብ ብሎ ቢያያት አነስተኛ መርከብ የምታክል በመሆኗ ተገረመ። በረንዳዋ ላይ ያሉት ሰዎች መትረየስና ሉፓራ ታጥቀዋል። የሐምሌው አየር በጣም ሞቅ ያለ ነው። ባህሩ ሰማያዊ ቀለም ለብሶ በጣም ረጋ ያለ በመሆኑ የፀሐይዋ ብርሃን ያጥበረብራል። ሚካኤልና ሄክቶር አዶኒስ አግድም የተሰራውን የወገቡን እንጨት ደገፍ ብለው ሁለት ወንበሮች ላይ ተቀመጡ።
ካንተ ከመሰናበቴ በፊት የምሰጥህ የመጨረሻ መመሪያ አለ። ይህም ለጁሊያኖ የምትውልለት ጠቃሚ ጉዳይ ነው
ሲል ሄክቶር ንግግሩን ጀመረ።
ልፈጽምለት ከልቤ እጥራለሁ
አለ ሚካኤል ጥያቄውን በጉጉት እየጠበቀ።
የጁሊያኖ ኑዛዜ የሰፈረበትን ወረቀት በፍጥነት ለአባትህ ወደ አሜሪካ እንድትልክለት እንፈልጋለን። አባትህ እንዴት እንደሚጠቀምበት በሚገባ ያውቀዋል። ለዶን ክሮቼና ለሮማ ባለስልጣናት ወረቀቱ በእጁ መኖሩን ከገለጸላቸው ጁሊያኖን ሊተናኮሉት አይደፍሩም።
ይልቁንም ወደ አሜሪካ እንዲሰደድ ይፈቅዱለታል። ወረቀቱ አንተ ዘንድ ይገኛል? ሲል ሚካኤል ጠየቀ። ሄክቶር አዶኒስ በመጠኑ ፈገግ ካለ በኋላ ሳቀ። ያለውማ አንተ ዘንድ ነው ሲል መለሰለት። እንደዚያ ሲሉ ሰምተህ ከሆነ ተሳስተሃል። ማንም ለእኔ አልሰጠኝም ሲል ሚካኤል በመገረም መለሰ። ግድ የለህም፣ እየተሳሳትከው አንተ ነህ አለ ሄክቶር ክንዱን በእጁ ያስ አድርጎ። ሚካኤል የእጁን ማነስና ጣቶቹም የሕፃን ልጅ ማከላቸውን አስተዋለ። የሰጡህማ የጁሊያኖ እናት ማሪያ ሎምባርዶ ናቸው። ኑዛዜው የት እንዳለ የምናውቀው እኔና እሳቸው ብቻ ነን። ፒሾታ እንኳን የት እንዳለ አያውቅም አለ በመቀጠል። ሚካኤል ግር እንዳለው ሲያይ ያለው የጥቁሯ ድንግል ማርያም ቅርጽ ውስጥ ነው። በእርግጥ ቅርጿ በቤተሰብ ውስጥ ከትውልድ ትውልድ ስትተላለፍ የመጣች ናት። ሰው ሁሉ ስለ እሷ ያውቃል። ጁሊያኖ ግን ሌላ በአምሳያዋ የተሰራ ቅርጽ ተሰጥቶታል። ውስጧ ክፍተት ስላለው ጁሊያኖ ኑዛዜውን በስስ ወረቀቶች ጽፎ በእያንዳንዱ ላይ ከፈረመበት በኋላ እዚያ ውስጥ አስቀምጦታል። ባለፉት ጥቂት ዓመታት ውስጥ ጽሑፉን እንዲያቀናብር የረዳሁትም እኔ ስሆን አንዳንድ ጠቃሚ የሆኑ መወንጀያ መረጃዎችም አሉበት። ጁሊያኖ ፍጻሜው ምን ሊመስል እንደሚችል ስለሚያውቅ አስቀድሞ መዘጋጀቱን ፈልጎ ነበር። መቼም በሱ ዕድሜ ላለ ሰው ታላቅ የማቀድ ችሎታ ነው ሲል አስረዳው። እናትየውም ትልቅ ተዋናይ ናቸው አለና ሚካኤል ከት ብሎ ሳቀ። ሲሲሊያውያን ሁሉ እንደዛው ናቸው ሲልም ሄክቶር አከለበት። ትንሽ ቆየት ብሎ ማንንም ስለማናምን ከተደበቀበት አውጥተነው አናውቅም። በእርግጥ የጁሊያኖን አባት ማመን ባላዳገተም፣ ይሁንና ሚስጥር አይጠብቁ ይሆናል። ፒሾታም የልጅነት ጓደኛው ነው። ስቴፋንም ቢሆን ከካራቢኔሪዎች ጋር ባደረጉት አንድ ጦርነት ላይ ሕይወቱን አድኖለታል። ግና ሰዎች ጊዜ አይተው ሊለወጡ ይችላሉ። በዱላ ብዛትም ሚስጥር ሊያወጡ ይችላሉ። ስለዚህ ማንንም አለማመኑ ጥሩ ነው። አንተን ግን አመነህ አለ ሚካኤል እንደዋዛ። እኔ በዚህ የታደልኩ ነኝ። ጁሊያኖ ግን እንዴት አዋቂ እንደሆነ ታያለህ። በኑዛዜው ጉዳይ እኔን ብቻ ሲያምን፣ ሕይወቱን በተመለከተ ግን ፒሾታን ያምናል። በዚህ መልኩ እሱ እንዲወድቅ ከተፈለገ ሁለታችንም ልንከዳው ይገባል ማለት ነው ሲል ሄክቶር በቀላሉ መለሰ። ሚካኤልና ሄክቶር ወደ ቪላው ተመልሰው ሎሚ ዛፍ ጥላ ስር ተቀምጦ ከነበረው ክሌሜንዛ ጋር ተቀላቀሉ። ሚካኤል ኑዛዜውን ለማንበብ ጓጉቷል። ሆኖም ሄክቶር ወደ ሞንቴሊፕሬ ለመመለስ አዶኒስን እየጠበቀ ስለሆነ ምናልባት መልእክት ይዞ ይመጣ እንደሆነ በማለት አብሮት እዚያው ቆየ። አንድ ሰዓት ያህል ካለፈ በኋላ ሄክቶር ሰዓቱን ተመለከተ። ፊቱ ላይ ጭንቀት ይነበባል። መኪናይቱ አሮጌ ናት፣ ምናልባት ተሰብራበት ይሆናል ሲል ሚካኤል ሊያጽናናው ሞከረ። ሄክቶር ግን ጭንቅላቱን ነቀነቀ። ስቴፋን አንዶሊኒ ነፍሰ ገዳይ ቢሆንም ቀጠሮ አክባሪና የሚመኩበት ሰው ነው። ስለዚህ የሰጋሁት አንድ ሰዓት ያህል የዘገየው አንድ አደጋ ቢያጋጥመው ነው ብዬ ነው። ደግሞም ሰዓት እላፊው ከመድረሱ በፊት ሞንቴሊፕሬ መድረስ አለብኝ። ወንድሜ መኪና ከነሹፌሩ ሊሰጥህ ይችላል ሲል ፒተር ሐሳብ አቀረበ። አዶኒስ ጥቂት ካሰበ በኋላ ግድ የለም እጠብቀዋለሁ። እሱ ጋር መገናኘቴም በጣም አስፈላጊ ነው አለ። አንተ በሌለህበት ኑዛዜውን ብናነበው ቅር ይልሃል? ቅርጿ የምትከፈተውስ እንዴት ነው? ሲል ሚካኤል አከታትሎ ጠየቀው። አንብቡት። አከፋፈቱም ቢሆን ሚስጥር የለውም። የተቀረጸው ከጠንካራ እንጨት ሲሆን ጁሊያኖ ወረቀቱን ከጨመረ በኋላም አንገቱን አጣብቀነዋል። ስለዚህም በቀላሉ ጭንቅላቱን መፈንቀል ብቻ ነው። ጽሑፉን ማንበቡ ካስቸገራችሁ ግን ልረዳችሁ ፈቃደኛ ነኝ። ከሰራተኞቹ አንዱ አላኩብኝ።
ሚካኤልና ክሌሜንዛ ወደ መኝታ ቤት አመሩ። ቅርጿ አሁንም ሚካኤል ጃኬት ውስጥ ብትሆንም መኖሯን እንኳን ረስቷል። ሲያወጧት ሁለቱም ጥቁሯን ቅርጽ በደንብ ተመለከቷት። ገጽታዋ አፍሪካዊ ሲሆን መልኳ ግን እያንዳንዱ ድሃ ሲሲሊያዊ ቤት የሚገኘውን የፈረንጅ ድንግል ማርያም አይነት ነው። ሚካኤል በእጁ እያገላበጠ መዘናት። ቀላል ስለሆነች ፈጽሞ የተቦረቦረች አትመስልም። ክሌሜንዛ ወደ በሩ ተጠግቶ ለአንዷ ሰራተኛ ትዕዛዝ አስተላለፈ። ሴትየዋም ወዲያውኑ ቢላዋ ይዘው መጡ። ክፍሉን አንዴ በትኩረት ከቃኙም በኋላ ቢላዋውን ለክሌሜንዛ ሰጡት። ተቀብሏቸው በጉጉት አይናቸው እንደፈጠጠ በሩን በላያቸው ላይ ዘጋው። ሚካኤል ቅርጿን ጠረጴዛ ላይ አስደግፎ በአንድ እጁ ከታች ሲይዝ በሌላው ደግሞ አናቷን ያዘ። ክሌሜንዛ ቢላዋውን በጥንቃቄ አንገቷ ላይ ካስደገፈ በኋላ ቁልቁል ሲመታው ጭንቅላቷ ተፈናጥሮ በረረ። ይሄኔ ከውስጥ ግራጫ በሆነ ስስ ቆዳ ታስረው የታመቁ ወረቀቶች በአንገቷ በኩል ወደ ላይ ብቅ አሉ። ክሌሜንዛ በትክክል የመታው አንገቷ የተጣበቀበትን ቦታ ነበር። ቢላዋውም ቢሆን ጠንካራ የሆነ የወይራ እንጨትን ሊቆርጥ የሚችል አይደለም። ቢላውን ካስቀመጠ በኋላ ከአንገት አልባዋ ቅርጽ ውስጥ ወረቀቶቹን አወጣቸው። ለስላሳውን ቆዳ ፈቶም ወረቀቶቹን ጠረጴዛው ላይ ዘረገፋቸው። 15 ያህል ስስ ወረቀቶች ነበሩ። ጽሑፉም በጥቁር ቀለም ሆኖ የተጠጋጋ ነው። በወረቀቶቹ ግርጌ እንደ ቀልድ የተቦጫጨሩ ጽሑፍ መሳይ ጭረቶች ይታያሉ። የጁሊያኖ ፊርማዎች መሆናቸው ነው። በተጨማሪም ሕጋዊ የመንግስት ማህተም ያለባቸው ሰነዶች፣ የድርጅቶች አድራሻዎች የታተሙባቸው ደብዳቤዎች እስከ ማህተማቸው ሲገኙ ሰነዶቹም ሁሉ እውነተኛ ለመሆናቸው የባለሙያ ማረጋገጫ የያዙ ወረቀቶች ነበሩበት። ወረቀቶቹ በመታጨቃቸው ስለተጨማደዱ ሚካኤል በቅርጿና በቢላዋው በመጠቀም በየተራ ዘረጋቸው። ከዚያም ሁለት ብርጭቆ ወይን ቀድቶ አንዱን ለራሱ ሌላውን ለክሌሜንዛ ሰጥቶ እየጠጡ ማንበብ ጀመሩ። አንብበው ለመጨረስ 2 ሰዓት ያህል ፈጀባቸው። ጁሊያኖ ገና በወጣትነት ዘመኑ በዚህ ሁሉ አሻጥር ውስጥ ማለፍ መቻሉን ሚካኤል አደነቀ። ጁሊያኖ በብልሃት የኃይል መወጣጫውን የነደፈው ዓላማውን ከግቡ ለማድረስ ባለው ጽኑ ፍላጎትም እንደሆነ አወቀ። የ7 ዓመቱን የጁሊያኖ ታሪክ የሚገልጸው የጁሊያኖ ማስታወሻ ብቻውን እምብዛም ቢሆንም በሰነዶች ስለተደገፈ ግን ሮም ያለውን የክርስቲያን ዲሞክራት ፓርቲ ከስልጣን እንደሚያወርደው አያጠራጥርም። እነዚህ ሀያል ሰዎች ዶክሜንቶቻቸውን አሳልፈው በመስጠታቸው ምንኛ እንደተቄሉ በማሰብ ሚካኤል ተገረመ። በካርዲናሉ የተፈረመ ደብዳቤ፣ በፍትህ ሚኒስትሩ ለዶን ክሮቼ የተላከና በጄኔስትራ የተደረገውን ሰላማዊ ሰልፍ ለማክሸፍ ምን ማድረግ እንደሚቻል የሚጠይቅ ደብዳቤ ሲኖር ደብዳቤዎቹ ሁሉ ቃላተ ቁጥብና ማመንታት የሚታይባቸው ናቸው። ያም ሆኖ አደገኝነታቸው ግልጽ ነው። እያንዳንዱ ጉዳይ ብቻውን ሲታይ የማይጎዳ ይምሰል እንጂ ሲጠረቃቀም ፒራሚድን የሚያህል ግዙፍ መረጃ ይወጣዋል። ከልዑል ኦሎርቶ የተላከው ደብዳቤ የክርስቲያን ዲሞክራቱ ፓርቲ ከፍተኛ ባለስልጣኖች የሚጠይቁትን ከተፈጸመላቸው ይቅርታ ሊያደርጉለት የሚጥሩ መሆናቸውን የሚገልጽ ሲሆን ልዑሉ ከሮም የፍትህ ሚኒስቴር ጋር የተግባቡ መሆናቸውንም ይገልጻል። ጁሊያኖን ለመማረክ በከፍተኛ የፖሊስ አዛዦች የተዘጋጁ የጦር እቅዶች ኮፒዎችም ነበሩ። ፕላኖቹ የተሰጡትም ጁሊያኖ ለዋለላቸው ውለታ ክፍያ በመሆን ነበር።
ጁሊያኖን ለመያዝ በመፈለጋቸው አልደነቅም አለ ሚካኤል። እነዚህ ሁሉ መረጃዎች ሁሉንም መቀመቅ ነው የሚከቷቸው። ወረቀቶቹን ይዤ አሁኑኑ ወደ ቱኒዚያ መሄድ አለብኝ።
ነገ ማታ አባትህ እጅ ይገባሉ አለ ፒተር ክሌሜንዛ። አንገተ ቆራጣዋን ቅርጽ አንስቶ ወረቀቶቹን በማጨቅ ጭንቅላቷን የነበረበት መልሶ ኪሱ ካደረገ በኋላ ወደ ሚካኤል ዞሮ
በል እንግዲህ ነገ ጠዋት ተመልሼ እዚሁ ነኝ
አለ። ከቪላው ሲወጡ ክሌሜንዛ እግረ መንገዱን ቢላዋውን ላሮጊቷ ሲያቀብላቸው የደም ምልክት እንዳለበት ለመመርመር በጥርጣሬ አገላብጠው ተመለከቱት። ወደ ባህሩ ዳር ሲያመሩ ሄክቶር አዶኒስ አሁንም እየጠበቀ በመሆኑ ተገረሙ። ሄክቶር ክራቫቱን አላልቶና ጃኬቱን አውልቆ ነበር። ምንም እንኳን ጥላ ስር ቢሆንም ነጭ ሸሚዙ በላብ ተጠምቋል። ጠረጴዛው ላይ የነበረው የወይን ጆግም ባዶውን ነው። ሄክቶር ሞቅ ያለው ይመስላል።
አንዶሊኒ 3 ሰዓት ያህል ዘግይቷል። የመጨረሻው የክህደት ምዕራፍ ተጀምሯል። ሞንቴሊፕሬና ፓሌርሞ ሄጄ ወደ ጁሊያኖ መልእክተኛ መላክ አለብኝ
ሲል ተስፋ በመቁረጥ ተናገረ።
ፕሮፌሶሬ፣ ምናልባት መኪናው ተሰባብራበት ወይም በሌላ አጣዳፊ ስራ ምክንያት ዘግይቶ ሊሆን ይችላል
ሲል ክሌሜንዛ ሊያጽናናው ሞከረ።
ብዙ ነገሮች ይኖራሉ። ደህና እንደሆንክና እዚህ እንደምትጠብቀው ስለሚያውቅም ዛሬ ካልመጣ አደርና ጠብቀው።
ሁሉም ነገር ይበላሻል፣ ሁሉም ነገር ይበላሻል እኮ እያለ ሄክቶር አጉረመረመና መጓጓዣ ጠየቀ። ክሌሜንዛ ሁለት ሰዎች ጠርቶ በአልፋ ሮሜዋ ፓሌርሞ እንዲያደርሱትና ከመምሸቱ በፊትም መኪናዋን ይዘው እንዲመለሱ አዘዛቸው። ሄክቶርን ደግፈው መኪናዋ ውስጥ ካስገቡት በኋላ ሐሳብ እንዳይገባው መከሩት። ኑዛዜው በ24 ሰዓት ውስጥ አሜሪካ ይደርሳል። ጁሊያኖም ሰላም ያገኛል። መኪናዋ የግቢውን በር አልፋ እንደወጣች ሚካኤል ከክሌሜንዛ ጋር እባህሩ ዳር ድረስ ሄደ። የሞተር ጀልባዋ ላይ ወጥቶ መንገድ እስኪጀምር ሸኘው።
ጠዋት እመለሳለሁ
ሲል ክሌሜንዛም ጮክ ብሎ ተሰናበተው። ጁሊያኖ የሚመጣበት ምሽትስ ዛሬ ቢሆን ምን ይውጠኛል በማለት ሚካኤል አሰበ። ቆይቶም ወደ ቤቱ እንደተመለሰ በሁለቱ አሮጊቶች አስተናጋጅነት እራቱን በላ። ከዚያም የሐይቁን ዳርቻ ይዞ ዘቡ እስኪመልሰው ድረስ በእግሩ ተጓዘ። ባህሩ ጸጥ ያለ ሲሆን የእንስሳትም ይሁን የነፍሳት ድምፅ አይሰማም። ጸጥ እረጭ ብሏል። ጁሊያኖ በተራሮቹ ላይ፣ ፒሾታ ልዩ የይለፍ ወረቀቱን እየተጠቀመ በጠላቶቹ መሃል ሲመላለስ፣ ፕሮፌሰሩና አንዶሊኒ በአቧራማዎቹ የሲሲሊ መንገዶች ላይ ሲፈላለጉ፣ ክሌሜንዛ ጥቁር ሰማያዊውን ባህር እየሰነጠቀ ወደ ቱኒዚያ ሲከንፍ፣ እኒህ ሁሉ በሐሳቡ ታዩት። ዶን ዶሚኒክ የት ደረሰ? እራት ለመብላት እንኳን ብቅ አላለም። በዚች ምሽት በሲሲሊ ውስጥ ሁሉም ጥላ ናቸው። ሁሉም እንደገና ሲታዩ ግን መድረኩ ለቱሪ ጁሊያኖ የሞት ወይም የህይወት ድግስን ይዞለት ይቀርባል።